ፈለገ አትናቴዎስ እንድትጠነቀቅ ነው ይህን መልእክት ማስተላልፍልን። ከቻላችሁ ለዲያቆን ፈለገ አትናቴዎስ ይህን ቪዲዮ አድርሱልኝ። ምን እያደረግክ ነው? በተደጋጋሚ ጊዜ live ላይ ገብተህ ስንከታተል ዝም አልን ዝም አልን ልትመለሳል። ከዚህ አካሄድ የማትታቀብ ከሆነ ብዙ አስቸጋሪ ነገሮች ህይወት ላይ ይመጣሉ። ወጣት ዲያቆን ፈለገ አትናቴዎስ፣ ለቅድስት ቤተክርስቲያን ወንጌልን በፍቅር እያስተማርክ የሄድክበት መንገድ እጅግ ሁላችንም ስላስደሰተ፣ ከዚህ በፊት የ live game መለያ የነበረውን በዱቄትና በሻወር መውሰድ እና በተለያዩ አልባሌ ዝባዝንኬዎች የነበረውን የ game ቅጣት እሱን ሰርዘህ በመዝሙርና በምስጋና እንዲሁም አእምሮና ሀሳብን ሊሰበስቡ በሚችሉ በመንፈሳዊ ትሩፋቶች የቲክቶክን የቅጣት አውድ ቀይራል። ይሄ ደግሞ ለአብዛኞቹ የእግር እሳት ሆኖባቸዋል። ስለዚህ ዲያቆኑ ፈለገ አትናቴዎስ እባክህ ተጠንቀቅ። ምክንያቱም ከሌሎች ቤተ እምነቶች ወደ አንተ እየመጡ ያሉና ከአንተ ጋር game እየተጫወቱ በቅጣትም አምላክን እያመሰገኑ ያሉ ወጣቶች፣ ለብዙ ኢትዮጵያውያን ወጣቶች ወደ ኦርቶዶክስ መመለስ ምክንያት እየሆንክ ነው እና እባክህ brother ተጠንቀቅ ለማለት ነው። ፈለገ እወድሃለሁ።
እኔም እወድሃለሁ ወንድሜ። ቲክቶክ በደንብ ስለገባንበት ሰፊውን ዓለም እያገኘን ስለሆነ ራስ ምታት የሆነባችሁ ፕሮቴስታንቶች ወንድሞች በዚህ መልኩ አታስቆሙንም። በዚህ መልኩ አታስቆሙንም። ጌታ ምስክሬ፣ እውነቴን ነው የምላችሁ። Guys፣ 40 ነው፣ ቶሎ ቶሎ ሙሉት። እናንተ ደግሞ እኛ ቁም ነገር ስናወራ እናንተ game ኡ ላይ focus አድርጉ እንጂ እንዴ፣ ተው እንጂ እንዴ።
እንጫቱን አስተፍቶ፣ ቤላን ስድብ አስትቶ፣ ራችና ናሆምን ከዘፈን አውጥቶ አንደበታቸውን ለዝማሬና ለምስጋና የሰዋ ተጽዕኖ ፈጣሪ ፈለገ አትናቴዎስ፣ አንተና ጓደኞችህ ለቤተ ክርስቲያናችን ለምታደርገው ነገር በእኔና በሁሉም ኦርቶዶክሳዊ ስም ከልብ እናመሰግናለን። ሁላችሁም comment ላይ የገባችሁ ፈለገ አትናቴዎስ ተጽዕኖ ፈጣሪ እያላችሁ comment ላይ ጻፉ። አመሰግናለሁ።
ማህበሩ ለሁለት ይከፈላል። ማህበሩ ለሁለት ይከፈላል።
እጆቼን ይዘህ አንተ የመራ ስንቱን አለፍኩት ስንቱን መከራ፣ ለካ ሲያልፍ ቀን ሁሉም ይረሳል። ራብ ስደቱን ማን ያስታውሳል? ያላንተ ጌታ ደስታ መቻለ ያላንተ
ውስጥ ሆነው ስለ ብርሃን ይናገራሉ። በብርሃኑ ያልተመላለሰ ትውልድ በብርሃኑ ተመላለሱ ይላል። መቼ ነው ይሄን ያመጡት? አሁን ወንድማችን ቅድም ያነሳው ግለሰብ ከሄደ በኋላ በቃ መዝሙር ሁሉ ስታየው ኑ በብርሃኑ ተመላለሱ ሚል መዝሙር ነው ያለው። ቲክቶኩ ሁሉ እንዴ ማን ነው ብርሃኑ? ቤተ ክርስቲያኗ እንትን ሆናለች። ምን አለ ቤተ ክርስቲያኗ እያልን ስናወራ እኔ አሁን እንደ ካቴድራል፣ እንደ አድባራት ምናምን እያየሁ እንጂ ሰው አለ ወይ ብለህ ብታይ የለም። አንዳንዱ ገብቶት ነው የተቀመጠው። ለምን በወጣ ምን እበላለሁ ብሎ።
ውድ ኦርቶዶክሳውያን እንደምን አላችሁ? እንግዲህ ሁል ጊዜ እንደምንለው ተሐድሶ ማለት ድርቅ ብሎ ኦርቶዶክስ ነኝ የሚል ጴንጤ ነው። እንግዲህ ማረጋገጫችን ደግሞ ኦርቶዶክስ ነን ብሎ ለማረጋገጥ ጴንጤዎች ጋር ሄዶ ነው። ምክንያቱም ይሄ ልጅ እንግዲህ ጴንጤ ነው፣ የራሱ ዩቲዩብ አለው። እዛ ሄደው ነው እንግዲህ ይሄን ሁሉ የሚለፈልፉት። እና እንግዲህ አንዳንድ ነገሮችን ላስቀምጥ። የመጀመሪያው ኑ በብርሃኑ ተመላለሱ ይሉናል። እና ካወራኸው ነገር አንጻር ራሱ ምን መግለጽ እንደፈለግ አላውቅም። እና ጨለማ ውስጥ ስለሆንክ ናና በብርሃን ተመላለስ ብለን እንጠይቃለን፣ ወደ ብርሃን እንድትመጣ ማለት ነው። ከዛ ውጭ እንግዲህ የዚችን ቤተክርስቲያን ስርዓቷን ሁሉ ነገሯን ንቃችሁ በቃ አርጅታለች፣ እኛ ታድሰናል ብላችሁ ነው የወጣችሁት። ግን ጥምጣሟን፣ ካባውን፣ ሁሉን ነገር ለብሳችሁ ለመምሰል ትሞክራላችሁ። ግን አንደበታችሁ ግን በማር የተለወሰ መርዝ ነው። መርዝ ነው የምትረጩት። እዛ ጋር ያላችሁ ሰዎች በሙሉ ስትታዩ የሆነ የክህነት እንትን ያለባችሁ ትመስላላችሁ፣ ግን መርዝ ነው ካፋችሁ የሚወጣው። እና እናንተን ሰምቶ ወደዛ የሚመጣ ሰው ካለ በጣም ነው ማዝነው። ከዛ ውጪ ቤተክርስቲያኗ ባዶ ቀርታለች። እሱ በጣም ነው ያሳቀኝ። ቤተክርስቲያኗ ባዶ ቀርታለች። የእያንዳንዱ የጴንጤ የመናፍቅ አዳራሽ ባዶ እየቀረ ነው። አሁን እንደምናየው እንግዲህ አብዛኛው ሰው እየተመለሰ ነው። ይህንን ነገር የሚያወሩት by the way ሐዋዝ በመመለሱ ምክንያት ነው እሪ እያሉ ያሉት እዛ ያሉ ሰዎች በሙሉ። ሙሉ ቪዲዮ ማየት ትችላላችሁ። እና ባዶ ቀርታለች ላልከው እንግዲህ አንተ ባዶ ሆነ ሊሆን ይችላል እንጂ ቤተክርስቲያን ሁልጊዜም ምዕመኗ ከጥግ እስከ ጥግ እንደሞላ ነው። ከዛ ውጭ እንግዲህ ገብቷቸው ከዚህ ቦታ ምን እበላለሁ ብለው ፈርተው ላልከው ቤተክርስቲያን እንደው በገንዘብ በቁሳቁስ በሚደረግ ነገር ለየትኛው ምዕመን ምን አድርጋ ነው ምን እንበላለን ብለው ነው ብለህ የምታወራው? ትንሽ እንኳን እፍረት የለህም አንተ? ትልቅ ሰው አይደለህ እንዴ? እንዴት ሰው የዚህን ያህል ውሸታም ይሆናል? በፈጣሪ ስም ኧረ ቢያንስ እንኳን አሁን የሚሰማችሁ ፕሮቴስታንትም ቢሆን ራሱ የሆነ ይታዘባችኋል። የምትዋሹለት አምላክ ምን እንደሆነ አላውቅም። ምን አይነት አምላክ እንዳላችሁ አላውቅም። እና ምንፍቅናችሁን መናፍቅ ለመናፍቅ ያው አይዞ፣ ለማንኛውም አይዟችሁ ምንለው።
ጠርቶ የተማጸነ ከእሳትም ወጣ ከሞትም ዳነ። እጆቼን ይዘ አንተ የመራ ስንቱን አለፍኩት ስንቱን መከራ፣ ለካ ሲያልፍ ቀን ሁሉም ይረሳል። ራብ ስደቱን ማን ያስታውሳል?
ክርስቶስ ኢየሱስ አምኖ የዳነ ሰው ዝሙት ሊሰራ ይችላል። አንድ ሰው በክርስቶስ ኢየሱስ አምኖ የዳነ ሰው ዝሙት ስለሰራ ከሕይወት መዝገብ ስሙ አይሰረዝም፣ ልጅነቱ አይፋቅም፣ ወደ ሲኦል አይገባም። እንደዛ የሚል መጽሐፍ ቅዱስ ትምህርት የለም።
የፕሮቴስታንት ትምህርት ምንም ጊዜ ሰይጣናዊ ነው፣ ጣዖት ማምለክ ነው የምንላችሁ በምክንያት ነው። ይህንን ቪዲዮ በምትችሉት መጠን copy link, copy link አድርጉልኝ። ኤፍሬም ባለ ጊዜ እንግዲህ የፕሮቴስታንቶች ተከራካሪ ሊቅ ነው ብሎ የሚታሰበው ሰውዬ ብትዘሙቱ ችግር የለውም፣ የእግዚአብሔር መንግስት ትወርሳላችሁ፣ እንደዚህ አይነት የሚባል የመጽሐፍ ቅዱስ ክፍል የለም፣ already አንዴ ድናችኋል፣ የፈለጋችሁትን ኃጢአት ስሩ እያለ ነው። ይሄ ነው Satanism ወይም ደግሞ ጣዖት ማምለክ ማለት እንደዚህ አይነት ትምህርት ነው። ምክንያቱም በዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ጀምሮ መልካም ፍሬ የማያፈራ ሰው እንደሚወገድ ወይም ደግሞ ከግንዱ ተቆርጦ እንደሚጣል ተጽፎልናል ማለት ነው። ስለዚህ ፕሮቴስታንቲዝም ትምህርቱ ምንም ጊዜ ጣዖት ማምለክና የሴጣኒዝም መንገዶችን የሚያሳይ ነው። እንግዲህ ከእናንተ ከፍ ያሉት መምህራኖቻችሁ በእንደዚህ አይነት መንገድ ነው መጽሐፍ ቅዱስ የሚፈቱት። ስለዚህ ከእንደዚህ አይነት ጣዖት አምላኪነትና ከሴጣኒዝም መንገድ ውጡና ኑ ወደ ትክክለኛው ቤተክርስቲያን በብርሃን ተመላለሱ። በምትችሉት መጠን copy link አድርጉልኝ።
Elementary ስማር ስድ ጽሑፍ እንዳለ ተምሬ ነበረ። እንደዚህ አይነት ስድ አእምሮና ስድ አንደበት እንዳለ ያወቅኩት ከዚህ ልጅ ነው። እና ይሄ ልጅ ከበፊትም ጀምሮ እጅግ በጣም መጥፎ የሆነ ጥላቻ ለኦርቶዶክሳውያን፣ ለቅዱሳን እንዲሁም ለድንግል ማርያም፣ ለጌታ ቅዱሳን ሁሉ ያለው ነው። ይህ የሚያሳየው በነገራችን ላይ ለክርስቶስ ኢየሱስ ያለውን ጠላተኝነት ነው። እና ለወንድማችን ጸልዩለት። ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 12 ቁጥር 36 ላይ እያንዳንዱ ሰው ለሚናገረው ከንቱ ንግግር የፍርድ ቀን መልስ ይሰጥበታል ብሎ ይናገራል። ለዚህ ንግግሩ ወንድማችን በጌታ በኢየሱስ ክርስቶስ የፍርድ ወንበር ፊት ቆሞ መልስ ይሰጥበታል። ወይንም ደግሞ ይህንኑ ጥያቄ ልጇን ጌታ ኢየሱስ ክርስቶስን ጠይቆት እርሱ ልጇ ጌታ ኢየሱስ ክርስቶስ ራሱ ለዚህ ወንድማችን መልሱን ይሰጠዋል ማለት ነው። ብዙ ጊዜ ምንፍቅና በጣም መጥፎ ጎኑ በነገራችን ላይ ይሄ ነው። በጣም ብዙ በምንፍቅና ውስጥ ያሉ ሰዎች ፍጹም አእምሮ ያጡ ይሆናሉ ብዙ ጊዜ ማለት ነው። እና ለክርስትና የክርስቶስ ለሆኑ ሁሉ ፍጹም ጥላቻ ውስጣቸው ያድራል። እና ያው ለምን እንደሆነ ግልጽ ነው። ክፉ መንፈስ በእጅጉ ስለሚያድርባቸው፣ በእጅጉ ስለሚጋልባቸው፣ ስለሚያድርባቸው ነው። እና እኛ ክርስቲያኖች ከኛ የሚጠበቅብን ለእንደነዚህ አይነት ሰዎች መጸለይ ነው፣ መጸለይ ነው። ምክንያቱም እንዲህ የሚናገሩባት ድንግል ማርያም ራሱ ለእንደዚህ አይነቱ ልጅ ትጸልያለች፣ ትለምናለች። እግዚአብሔር አምላክ ልቦና እንዲሰጣቸው፣ እግዚአብሔር አምላክ እንዲምራቸው፣ ልጇ ጌታ ኢየሱስ ክርስቶስ በቁጣው እንዳይነሳባቸው የንስሐን ዕድሜ እንዲሰጣቸው ትለምንለታለች እንጂ ክፉ እንዲያደርግ አትለምንም። እና እኛም ክርስቲያኖች ለዚህ ወንድማችን እግዚአብሔር አምላክ ይቅር እንዲለው ድንግል ማርያም በምልጃዋ እንድታግዘው እንጸልይለት። ሰላም ክርስቶስ ይብዛላችሁ።